መቼም እስካሁን ድረስ የፀጉር porosity ሲባል ሰምታችኋል። በባለፈው ቪዲዮም አንዱ የፀጉር porosity ስለሆነው low porosity ፀጉር በሰፊው አውርተንበታል። ገብታችሁ ማየት ትችላላችሁ። በብዙዎቻችሁ ጥያቄ መሰረትም በዛሬ ቪዲዮ ስለ high porosity ፀጉር ባህሪያቶችና የሚያስፈልጉትን የእንክብካቤ መንገዶች እነግራችኋለሁ። በመጀመሪያ የፀጉር porosity ማለት ፀጉራችን እርጥበትን የመምጠጥና የማቆየት ኃይሉ ነው። ይህ የሚወሰነውም በፀጉር ዘለላዎቻችን ላይ ባሉት cuticle አማካኝነት ነው። High porosity ፀጉር ሰፋፊና የተከፋፈተ cuticle አለው። ይህም እርጥበት በቀላሉ እንዲገባና በቀላሉ እንዲወጣ ያደርጋል። በተቃራኒው ደግሞ እርስ በራሳቸው የተጣበቁና የተኙ cuticle ካለው በባለፈው ቪዲዮ ያወራንበት low porosity የፀጉር አይነት አላችሁ ማለት ነው። የእናንተ ፀጉር የትኛው እንደሆነ መረዳት ከከበዳችሁ በቀላሉ በዚህ መንገድ ማወቅ ትችላላችሁ። ንጹህ፣ ቀዝቃዛም ሙቅም ያልሆነ ውሃ በብርጭቆ ትሞሉና አንድ ወይም ሁለት የፀጉር ዘለላ ከላይ ቁጭ ታደርጋላችሁ። ፀጉራችሁን ምንም አይነት ነገር እንዳልተቀባችሁት እርግጠኛ መሆን አለባችሁ። ከዛም ከጥቂት ደቂቃ በኋላ ፀጉሩ ወደ ታች ሄዶ ከሰመጠ high porosity ፀጉር አላችሁ ማለት ነው። ከላይ እየተንሳፈፈ ከቀረ ግን እርጥበት መምጠጥ የማይችለው low porosity ፀጉር አላችሁ ማለት ነው። የ low porosity ፀጉር የሰራሁትን ቪዲዮ description box ላይ ማግኘት ትችላላችሁ። የ high porosity ፀጉር ባህሪያቶች ምንድን ናቸው? አንደኛ፣ የተከፈተ cuticle አለው። የፀጉራችን cuticle ወደ ላይ የቆሙ ወይም የተከፈቱ ናቸው። አብዛኛውን ጊዜ high porosity ፀጉር በተፈጥሮ የሚኖረን ሲሆን አንዳንዴ ግን በእሳትና በቀለም ምክንያት ፀጉራችን ሲጎዳ ወደ high porosity ፀጉር ይቀየራል። ሁለተኛ፣ እርጥበትን ቶሎ ይቀበላል ወይም ይመጣል። High porosity ፀጉር ትላልቅና የተከፈተ cuticle ስላለው በጣም በቀላሉ ውሃን፣ ቅባትና ማንኛውንም የምንቀባውን ነገር በቀላሉ ይቀበላል። ልክ ከዋና ስንወጣ ፀጉራችን ሙሉ ለሙሉ ርሶ እንደምናገኘው አይነት ማለት ነው። ሶስተኛ፣ ቶሎ ይደርቃል። ምንም እንኳን በጣም በቀላሉ እርጥበትን መምጠጥ ቢችልም የተከፈተ ወይም የተራራቀ cuticle ስላለው እርጥበቱን ይዞ መቆየት አይችልም። ማለትም ያስገባውን መልሶ በፍጥነት ያስወጣል። ስለዚህ አብዛኛውን ጊዜ high porosity ፀጉር ደረቅ ነው። አራተኛ፣ በቀላሉ ይንጨባረራል ወይም ይያያዛል። እርጥበትን ይዞ መቆየት ስለማይችል በየጊዜው ክትትል ካላገኘ በጣም በቀላሉ ይደርቃል፣ ይንጨባረራል፣ እንዲሁም ይያያዛል። High porosity ፀጉርን እንዴት መንከባከብ እንችላለን? አንደኛ፣ በየጊዜው ቅባት መቀባት። ቅባት ዋነኛ ጥቅሙ ፀጉርን ማለስለስ ብቻ ሳይሆን እርጥበት ከፀጉር ላይ እንዳይወጣ አምቆ መያዝ ነው። High porosity ፀጉርም የሚያስፈልገው እርጥበቱ ሳይወጣ ለስልሶ እንዲቆይ ስለሆነ ሁልጊዜ ውሃ አስነክተን ወፍራም የሆኑ ፈሳሽ ቅባቶችን አሊያም ጭቃ ቅባቶችን መቀባት ይኖርብናል። ከነዚህ ውስጥም ለምሳሌ castor oil፣ shea butter፣ coconut oil ወይም ሌላ የሚስማማችሁን ጭቃ ቅባት ማድረግ ትችላላችሁ። ሁለተኛ፣ protective hairstyle። ሁልጊዜ ለሁሉም የፀጉር አይነትና ችግር protective hairstyle ተሰሩ እንደምል አውቃለሁ፣ ግን ለ high porosity ፀጉር ደግሞ የበለጠ የሚያስፈልገው ነገር ነው። በቀላሉ ስለሚደርቅና ስለሚንጨባረር ለስልሶና የተቀባነውን ቅባት ይዞ እንዲቆይ ያልጠበቀ ቁጥርጥርና ሹሩባን መሰራት ማዘውተር አለብን። ፀጉርን ሁልጊዜ መልቀቅ በቀላሉ እርጥበት እንዲያጣ ስለሚያደርግ ቶሎ ይደርቃል፣ ይንጨባረራል፣ እንዲሁም ይሰባበራል። ሶስተኛ፣ ከልክ በላይ አለመታጠብ። High porosity ፀጉር ሲጀመርም በቀላሉ ነው የሚደርቀው። ከልክ በላይ እየደጋገምን ስንታጠብ ደግሞ ያለውንም ተፈጥሯዊ ቅባት ስለምናስወግደው የበለጠ ይደርቃል። ስለዚህ በሳምንት ከአንድ ጊዜ በላይ መታጠብ አያስፈልግም። ስንታጠብም ለአጭር ደቂቃ ብቻ ፀጉርን በማያደርቁ ሻምፖ መታጠብ አለብን። አራተኛ፣ በቀዝቃዛ ውሃ መለቅለቅ። ቀዝቃዛ ውሃ የፀጉርን cuticle እንዲኮማተር ወይም እንዲዘጋ ማድረግ ይችላል። High porosity ደግሞ ክፍት የሆነ cuticle ስላለው ቀዝቃዛ ውሃ በጣም ጠቃሚ ነው። በቀላሉ cuticle ኡን በማኮማተር የገባውን እርጥበት በቀላሉ እንዳይወጣ ይረዳል። አምስተኛ፣ LOC method የሚባለውን መጠቀም። LOC ወይም liquid፣ cream እና oil method የሚባለው ለፀጉር ልስላሴ የምንሰጥበት መንገድ ሲሆን አሰራሩም መጀመሪያ ፀጉርን በውሃ ማርጠብ፣ ቀጥሎም ፀጉርን የሚያለሰልስ ክሬም መቀባት፣ መጨረሻ ላይም ቅባት ተቀብተን እርጥበቱ እንዳይወጣ ማድረግን ያካትታል። ይህ መንገድ በጣም በከፍተኛ ደረጃ ለፀጉር ልስላሴ ለመስጠትና እርጥበቱም እንዳይወጣ ለማድረግ ያስችላል። ስድስተኛ፣ እሳትና ቀለምን መተው። ጤናማ ፀጉር እሳትና ቀለም ሲበዛበት ወደ high porosity ፀጉር የመለወጥ ባህሪ አለው። ማለትም የፀጉራችን cuticle ላይመለስ ይጎዳል። ስለዚህ በተቻለን መጠን መተው ያለብን ነገር ነው። በተለይም ፀጉራችን እርጥብ ሆኖ በፍጹም በእሳት መሰራት ወይም መተኮስ የለብንም።